መካ ማለት የቃሉ ምንጭ የተወሰደው امتك الطفل لبن أمه፣ ልጁ የእናቱን የጡቱን ወተት ምጥጥ አድርጎ ሲጨርስ امتك ይባላል። ምንም አይነት ውሃ ስለሌላት መካ ከዚህ ከማኡ ዘምዘም ውጪ ሌላ ውሃ በስፍራው ስለሌለ መካ ተባለች ማለት ነው። ልክ ውሃዋ የተመጠጠ አይነት ተደርጎ ተገለጸችና መካ የተባለችበት ምክንያት ይሄ ነው። ሌላ አላሁ ስብሓነሁ ወተዓላ ቁርአን ላይ በካህ ይላታል። መካህ በሌላ በካህ ተብሎ ይጠራል። በካህ የተባለችበት ደግሞ ሊአነሃ ተቡኩ ዙሁረ አልጀባቢራ ብለዋል። የኃይለኞቹንና ሀያላንን መናጢዎች ወገብ ስለምትሰባብር በካህ ተብላለች። ሰባሪ ማለት መካ ብዙዎቹን ትዕቢተኞች ሰብራ አስቀምጣለች ማለት ነው። መካን አጠፋለሁ ካዕባን አፈርሳለሁ ብሎ ሄዶ የነበረውን የአብርሃን ታሪክ ወይም አስሓቡል ፊል ተብሎ የሚባሉትን የዝሆኑን ሰዎች ታሪክ በተመለከተ አላሁ ስብሓነሁ ወተዓላ ቁርአን ላይ አንስቷል። في سورة الفيل ألم تر كيف فعل ربك بأصحاب الفيل፣ አትመለከትም ወይ በልብ አይንህ አላሁ ስብሓነሁ ወተዓላ እንዴት እንዳደረገ በዝሆኑ ሰዎች። ألم يجعل كيدهم في تضليل፣ ሴራቸውን ከንቱ አድርጎ አላስቀረውም ወይ በማለት አላሁ ስብሓነሁ ወተዓላ ተናግሯል።